The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል Crisis meeting.
የቀድሞ ፕሬዝዳንት
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካል ዜና ነው።
ጤና ይስጥልን የካለ ቤተሰቦች፣ እንደምናላችሁ። ይህ የካለ ዜና ሰዓት ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸው አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜናም፣ የአዲስ አበባ ሁለተኛው ምዕራፍ የኮሪደር ልማት የከተማዋ መግቢያ ቦታዎች ሊከናወኑ ነው። የት አካባቢና ክፍለ ከተሞች ሊከናወኑ እንደታሰበ የምናደምጣቸው ይሆናል። ከአዲስ አበባ ወደ ደሴ፣ ጎጃም፣ ጎንደር የትራንስፖርት ስምሪት ስለመቋረጡ እንዲሁ የተሰጠውን መግለጫ የምንመለከት ሲሆን፣ በተጨማሪም 42 ሴቶችን ገድሏል የተባለው ተጠርጣሪና 12 ኤርትራውያን ከናይሮቢ እስር ቤት ማምለጣቸውን እንዲሁ በአንኳር የውጭ ጉዳዮቻችን የምንመለከት ይሆናል። ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የአዲስ አበባ ሁለተኛ ምዕራፍ የኮሪደር ልማት በከተማዋ መግቢያ ቦታዎች ሊከናወን ነው። የአዲስ አበባ ከተማ አስተዳደር ሁለተኛውን ምዕራፍ የኮሪደር ልማት እንደ ኮዬ አደባባይ፣ ጎሮ እና ሰሚት ባሉ የከተማዋ መግቢያና ማስፋፊያ ላይ ለሚገኙ አካባቢዎች ሊያከናውን ነው። 43 ኪሎ ሜትር ርዝመት ያለው ሁለተኛው ምዕራፍ ግንባታ ከሸገር ከተማ የኮሪደር ልማት ጋር በማስተሳሰር እንደሚከናወን ታቅዷል። የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሲል የጠራውን ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋትና መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራቶችና ቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራ የጀመረው በዚህ ዓመት የካቲት ወር እንደሆነ ይታወሳል። የከተማዋን ታዋቂና ነባር አካባቢዎች የሸፈነው የመጀመሪያው ምዕራፍ የኮሪደር ልማት አምስት መስመሮችን የያዘ ነው። በመጀመሪያው ምዕራፍ ግንባታ ከተከናወነባቸው አካባቢዎች መካከል ፒያሳ፣ 4 ኪሎ፣ ቦሌ፣ መገናኛ፣ ሜክሲኮ እና ሲኤምሲ የሚገኙበት ሲሆን፣ የኮሪደር ልማቱ ሲከናወን በተለይም በፒያሳ አካባቢ ጥንታዊ ኪነ ህንጻዎችን ጨምሮ በርካታ ቤቶች የፈረሱ ሲሆን፣ በዚህ ግንባታ ምክንያት 11 ሺህ ገደማ ነዋሪዎች ከአካባቢው መነሳታቸውን ከንቲባው አስታውቀው ነበርም። የከተማ አስተዳደሩ በድምሩ 48 ኪሎ ሜትር ለሚሸፍነው ለመጀመሪያ ዙር የኮሪደር ልማት 33 ቢሊዮን ብር ወጪ ማድረጉን መግለጻቸውም የሚታወስ ሲሆን፣ በጠቅላይ ሚኒስትር አብይ አህመድ ግምገማ እየተደረገበት የተካሄደው ይህ የኮሪደር ልማት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማዋ ከፍተኛ ባለስልጣናት መስመሮችን ተከፋፍለው ስራውን መርተውታልም ተብሏል። ከአዲስ አበባ ወደ ደሴ፣ ወደ ጎጃምና ጎንደር የትራንስፖርት ስምሪት መቋረጡ ተገለጸም። ከአዲስ አበባ ወደ ደሴ እንዲሁም ከአዲስ አበባ ወደ ጎጃምና ጎንደር መስመሮች የሚደረገው የየብስ ትራንስፖርት ስምሪት ካለፈው ሳምንት አጋማሽ አንስቶ መቋረጡን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታውቋል። የፌዴሬሽኑ ፕሬዝዳንት አቶ ብርሃኔ ዘሩ ትላንት ሰኞ ለአሜሪካ ድምጽ ሲናገሩ ለትራንስፖርት አገልግሎቱ መቋረጥ ምክንያቱ ወቅታዊ የጸጥታ ችግር ነው ያሉ ሲሆን፣ ኃላፊው አክለውም እንዳስረዱት ከአዲስ አበባ ወደ ደሴ በሚወስደው መንገድ ስምሪት የተቋረጠው ከቅዳሜ ጀምሮ ሲሆን፣ የጎጃምና የጎንደር መስመር ስምሪት በአንጻሩ ካለፈው ሳምንት ረቡዕ አንስቶ ነው ብለዋል። መንገድ በመዘጋቱ ለአንድ ሳምንት ያህል በመንገድ ላይ እንደቆሙ መሆናቸውን የገለጹት ያነጋገሯቸው የከባድ መኪና ሹፌሮች ከምስራቅ ጎጃም ዞን ደጀን ከተማ አንስቶ ባሉት የተለያዩ ከተሞች በመቶዎች የሚቆጠሩ ተሽከርካሪዎች ጉዞአቸው መስተጓጎሉንም ተናግረዋል። በአማራ ክልል ከሚንቀሳቀሱ የፋኖ አደረጃጀቶች የአንዱ አመራር አባል በድርጅታቸው የተጠራ የመንገድ መዘጋት መኖሩን ዋሽንግተን ዲሲ ለሚገኙ የአሜሪካ ድምጽ ዘጋቢዎች ያረጋገጠ ሲሆን፣ ከመንግስት በኩል አስተያየት ለማካተት የተደረገው ጥረት አለመሳካቱንም መረጃው አመላክቷል።
የውጭ ዜና። 42 ሴቶችን ገድሏል የተባለው ተጠርጣሪና 12 ኤርትራውያን ከናይሮቢ እስር ቤት አመለጡ። ኬንያ ውስጥ ከ40 በላይ ሴቶችን በመግደል ተጠርጥሮ ተይዞ የነበረው ግለሰብና 12 ኤርትራውያን ከእስር ቤት ማምለጣቸውን ተከትሎ ፖሊስ ሰፊ አደን ማካሄድ መጀመሩን አስታውቋል። ናይሮቢ ውስጥ ከሚገኘው የፖሊስ እስር ቤት ማምለጣቸው ከተነገረው እስረኞች መካከል ሚስቱን ጨምሮ 42 ሴቶችን ገድሏል ተብሎ ጉዳዩ በፍርድ ቤት የተያዘው ኮሊንሲ ጁማይሲ ሁሉሻ ይገኝበታል የተባለ ሲሆን፣ ከፖሊስ ጣቢያው ያመለጡት ሌሎቹ እስረኞች ደግሞ 12 በህገወጥ መንገድ ወደ ኬንያ ገብተዋል ተብለው የተያዙ ስደተኞች ኤርትራውያን መሆናቸው ተገልጿል። ግለሰቡ በግድያ ወንጀል ተጠርጥሮ የተያዘው ባለፈው ሐምሌ ወር መጀመሪያ ላይ በናይሮቢ አንድ ፖሊስ ጣቢያ አቅራቢያ በሚገኝ በቆሻሻ መጣያ ስፍራ የተቆራረጠ የሴቶች አካል በማዳበሪያ ተጥሎ ከተገኘ በኋላ እንደነበር የተነገረ ሲሆን፣ ፖሊስ ኮሊንሲ አሰቃቂውን ግድያ መፈጸሙን ማመኑ ከገለጸ በኋላ ተጠርጣሪው ለመጀመሪያ ጊዜ ፍርድ ቤት ሲቀርብ ግን ወንጀሉን አለመፈጸሙን ተናግሯል። የሴቶቹ አስክሬን መገኘት በአገሪቱ ቁጣን የቀሰቀሰ ሲሆን፣ ባለቤቱን ጨምሮ 42 ሴቶቹን መግደሉን ያመነው የ33 ዓመቱ ተጠርጣሪ በአሰቃቂ ሁኔታ የተገደሉ ቢያንስ የስምንት ሴቶች አስክሬን ከተገኘ በኋላ ነው። ጉዳዩ በፍርድ ቤት እየታየ ያለው ኮሊንሲ ጁማይሲ ከአውሮፓውያኑ 2022 ጀምሮ ሴቶችን ብቻ እየለየ ሲገድል እንደቆየ ቃሉን መስጠቱን ፖሊስ ቢያስታውቅም፣ ግለሰቡ ፍርድ ቤት ሲቀርብ የእምነት ቃሉን የሰጠው በፖሊስ በተፈጸመበት ስቃይ ምክንያት መሆኑንም ተናግሯል። በዋና ከተማዋ ናይሮቢ ከሚገኘው ጊጊሪ ፖሊስ ጣቢያ ያመለጠው ኮሊንሲ ብቻ ሳይሆን 12 ኤርትራውያን ስደተኞች የሚገኙ ሲሆን፣ ፖሊስ ያመለጡትን ሰዎች ለመያዝ ፍለጋ ላይ መሆኑን ተገልጿል። እስረኞቹ ታስረው ከነበሩበት ፖሊስ ጣቢያ ያመለጡት ማክሰኞ ሊነጋጋ ሲል መሆኑን የገለጸው ፖሊስ፣ ማለዳ ቁጥጥር በሚደረግበት ጊዜ 13ቱ ታሳሪዎች ከፖሊስ ጣቢያው እስር ቤት ሾልከው መውጣታቸው መታወቁን ፖሊስ አመላክቷል። የአገሪቱ የወንጀል ምርመራ ክፍል ኃላፊ የሆኑት ሞሐመድ አሚን እስረኞቹ ማምለጣቸውን አረጋግጠው ፖሊስ ሁሉንም መልሶ ለመያዝ ፍለጋ ላይ መሰማራቱንም ገልጿል። ከ40 በላይ ሴቶችን በመግደል ተጠርጥሮ በቁጥጥር ስር የነበረው ጁማይሲ ከሌሎቹ ተጠርጣሪዎች ጋር ባለፈው አርብ ፍርድ ቤት ቀርቦ ተጨማሪ 7 የምርመራ ቀናት ለፖሊስ ተፈቅዶ የነበረ ሲሆን፣ በህገወጥ መንገድ ወደ ኬንያ የገቡ ናቸው ተብለው ታስረው የነበሩና ማምለጣቸው የተነገረው የ12ቱ ኤርትራውያን ስም ዝርዝር የወጣ ሲሆን፣ ሁሉም በጎልማሳ ዕድሜ ክልል ውስጥ እንደሚገኙም ተገልጿል ነው የተባለው። አሜሪካ ካማላ ሃሪስን ፕሬዝዳንት ብላ ለመቀበል እየተዘጋጀች ነው ሲሉ ኦባማ ተናገሩ። በቺካጎ ኢሊኖይ ለ4 ቀናት የሚቆየው የዲሞክራት ፓርቲ ብሔራዊ ስብሰባ በመካሄድ ላይ የሚገኝ ሲሆን፣ ባራክ ኦባማ በጉባኤው የሁለተኛው ቀን የመክፈቻ ንግግር ያደረጉ ሲሆን፣ ከጆ ባይደን እስከ ካማላ ሃሪስ ችቦው ተላልፏል ሲሉ ለተሰበሰበው ሕዝብ ተናግረዋል። ዩናይትድ ስቴትስ ለፕሬዝዳንት ካማላ ሃሪስ አዲስ ምዕራፍ ዝግጁ ነች ሲሉ ኦባማ አክለው የተናገሩ ሲሆን፣ ካማላ የህፃናት ወሲባዊ ጥቃት ፈጻሚዎችን በአቃቤ ሕግ የሥራ ዘመን ታግላለችም ተብሏል። ከቤት ግዢ ችግር ጋር በተያያዘ የቤት ባለቤቶች ፍትሃዊ መፍትሄ ማግኘታቸውን ለማረጋገጥ እኔና አስተዳደሬን በብዙ ያገዘች ሰው ናት ሲሉ ያሞካሹት ኦባማ፣ የቀድሞው ቀዳማዊ እመቤት ሚሼል ኦባማ በበኩላቸው ካማላ ሃሪስ የፕሬዝዳንቱን ቢሮ ለመረከብ በጣም ብቃት ካላቸው ሰዎች መካከል ዋነኛ ናቸውም ብለዋል። ሚሼል ኦባማ አክለውም እሷ በጣም የተከበረች፣ ለእናቷ፣ ለእናቴ፣ ምናልባትም ለእናንተም እናቶች ክብር የሰጠች ሴት ነች። የመጣችበት ታሪኳ ይህ ነው፣ የኔ ታሪክ ነው። የብዙዎች አሜሪካውያን የተሻለ ሕይወት ለመገንባት የሚጥሩበት ታሪክ አካል ነው በማለትም ሚሼል አክለዋል። ሁሉም ዲሞክራት ለካማላ ሃሪስ ድምጽ እንዲሰጡ ጥሪ ያቀረቡት ሚሼል ኦባማ የህዳሩ ምርጫ ቅርብ ነው ሲሉም ተናግረዋል።
ከህዝቡ የተሰበሰቡት አስተያየቶች እንደሚጠቁሙት ሃሪስ በትራምፕ ላይ በአገር አቀፍ ደረጃ የማሸነፍ ግምት እየመራች ትገኛለች የተባለ ሲሆን፣ ነገር ግን የዩናይትድ ስቴትስ ምርጫ የሚወስነው በጥቂት ቁልፍ ግዛቶች በድምጽ ውጤት ነው። ይህ በእንዲህ እንዳለ በቺካጎ የሚገኘው የእስራኤል ቆንስላ ጽሕፈት ቤት በግፍ ላይ የተቀሰቀሰው ተቃውሞ ወደ ውጥረት ተቀይሯልም ተብሏል። በሰልፈኞችና ፖሊሶች መካከል ከባድ ፍጥጫ የተቀሰቀሰ ሲሆን፣ የ4 ቀናቱ ስብሰባ የጀመረው ሰኞ ዕለት ፕሬዝዳንት ጆ ባይደን የአስተዳደር ዘመናቸውን በመከላከል ባደረጉት ስሜታዊ ንግግር ነውም ተብሏል። ለአሜሪካ የምችለውን ሁሉ ሰጥቻለሁ ሲሉም መደመጣቸውም ነው የተዘገበው። ምንጭ ዳጉ ጆርናል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካል ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።